እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት አልነበርኩኝም። እንዴት ሰነበታችሁ? እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር እየረዳን ነው። እግዚአብሔር በዚህ ዓመት፣ ዓመቱ በጣም አስቸጋሪ ቢሆንም እንኳን ምሕረቱ ሳይለየን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው። ዛሬ ማለዳ ብሩኬ እያጸለየን ነበረ። ያመጣው ቃል የሚገርም ቃል ነው። የእግዚአብሔርን ምሕረት እንድናስብ ነው። በመዝሙርም የነበረው የእግዚአብሔር ምሕረት ነው። ዛሬ ደግሞ በስብከትም የሚሆነው የእግዚአብሔር ምሕረት ነው። እንግዲህ በሶስት መንገድ እንዲጸናላችሁ ቃሉ ለእናንተ የሚያስፈልግ እንደሆነ እንድታረጋግጡት እግዚአብሔር ወደኛ መጥቷል። የእግዚአብሔር ምሕረት ያስፈልገናል። የእግዚአብሔር ምሕረት exempt የሆነ ሰው የለም። በቃ እሱ በራሱ በቂ ነው የተባለ፣ ምሕረት አያስፈልገውም የተባለ ሰው የለም። እግዚአብሔር የተመሰገነ ይሁን። የዳንኤልን መጽሐፍ ነው እያጠናን ያለነው። እቤት የሉቃስ ወንጌልን እያጠናን ነው። እዛ ላይ አንድ ሀሳብ በጣም strike አደረገኝ በዚህ ሳምንት እና እሱ ሀሳብ ከዳንኤል ጋር እያዋዛን እናየዋለን እና በጌታ በኢየሱስ ክርስቶስ ስም ምዕራፍ 22 ሉቃስ ወንጌልን ከ14 ጀምሮ ያለውን ክፍል አነባለሁ። ከዛ ወደ ዳንኤል ጸሎት እንሄዳለን። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህች እንካችሁ በመካከላችሁ ተካፈሏት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ አሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚፈሰው ሥጋዬ ይህ ነው፣ ይህንንም ለመታሰቢያዬ አድርጉት አለ። እንዲህም ከራት በኋላ ጽዋን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅስ እንደተወሰነው ይሄዳል። ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ነበር። ደግሞም ይህንን ክፍል ነው የምፈልገው። ማናቸው ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። እንዲህም አላቸው፣ የአሕዛብ ነገሥታት ይገዟቸዋል፣ በላያቸው የሚሰለጥኑ ቸርነት አድራጊዎች ይባላሉ። እናንተ ግን እንደዚህ አትሁኑ። ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ፣ የሚገዛም እንደሚያገለግል ይሁን። በማዕድ የተቀመጠው ወይስ የሚያገለግል ነው? ማናቸው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግል ነኝ እያለ ይላል። እግዚአብሔር የተመሰገነ ይሁን። ይህንን ካነበብን ዘንዳ ዳንኤል ምዕራፍ 2ን ዛሬ የምናየው እሱን ስለሆነ ወደዛ እንሄዳለን። እዛ ላይ ነው የምንቆየው። ከ17 ጀምሮ ምዕራፍ 2 ዳንኤል ከ17። የዚያን ጊዜም ዳንኤል ወደ ቤቱ ሄደ። ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያ፣ ለሚሳኤል፣ ለአዛርያ አስታወቃቸው። ምሕረትን ከሰማይ አምላክ ይለምኑ ዘንድ ይላል። ስለ ምሕረት ነው ዛሬ የምንነጋገረው። እግዚአብሔር የተመሰገነ ይሁን። አጭር ጸሎት እናደርግና እግዚአብሔር ቃሉን እንዲባርክልን ከዛ ወደ ቃሉ እንሄዳለን።
እግዚአብሔር አምላክና አባት ሆይ፣ ክብር ምስጋና ለአንተ ይሁን። ምሕረትህ ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው። ያልጠፋነው ከአንተ ምሕረትና ቸርነት የተነሳ ነው። እግዚአብሔር ሆይ፣ ዓመቱን ሁሉ ስለጠበቅከን፣ ስለረዳህን፣ ለዚህ ጊዜ ስላደረስከን ተመስገን። ምሕረትህ ያስፈልገናል። ዛሬም እግዚአብሔር ሆይ፣ በምሕረትህ ተገናኘን። እግዚአብሔር ሆይ፣ በምሕረትህ ሸፍነን፣ በምሕረትህ ጠብቀን፣ በምሕረትህ ተመልከተን። የምሕረት ዓይኖች ይመልከቱን። እግዚአብሔር አባቴና አምላኬ ሆይ፣ ያለ ምሕረትህ እግዚአብሔር ሆይ ባዶ ነን። እግዚአብሔር ሆይ ተገናኘን፣ ተገናኘን፣ በምሕረትህ ተገናኘን። ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ፣ እኔንም ወገኖቼንም ዛሬ ምሕረት ይሸፍነን። እግዚአብሔር አባትና አምላክ ሆይ፣ በዚህ ስፍራ ስቆም ምሕረት ይክበበኝ። እግዚአብሔር ሆይ፣ ወገኖቼን ምሕረት ያግኛቸው። እግዚአብሔር ሆይ፣ በመካከላችን ያንተ ምሕረት ይብዛ፣ ያንተ ምሕረት ይግነን። ምሕረቱን አገነነላት እንደተባለ እግዚአብሔር ሆይ ምሕረት ይግነንልን በመካከላችን። እግዚአብሔር አምላክና አባት ሆይ፣ ስለሰማህን ተመስገን። ቃልህን ባርክልን፣ ጊዜውን አሳልፈን ለአንተ ሰጠን። በኢየሱስ ክርስቶስ ስም አሜን። ሉቃስ ወንጌል ላይ እንዳየነው ከ3 ዓመት በኋላ ነው። 3 ዓመት training ወስደው boarding school ገብተው ማለት ነው። አብረው እዛው እየበሉ እየጠጡ እዛው 3 ዓመት ሙሉ ከተማሩ በኋላ የመጨረሻ ኢየሱስ በቃ ሊሄድ ነው፣ ልትመረቁ ነው፣ አሁን ሊዘጋ ነው፣ በቃ ካምፓስ፣ በቃ ከዚህ በኋላ እኔ አልኖርም ሲላቸው የጠየቁት ጥያቄ የጌታ እራት ከበሉ በኋላ እርስ በርስ ይከራከራሉ። የሰማይ መንግስት፣ የሰማይ አጀንዳ እነሱ ላይ 3 ዓመት ሙሉ ካፈሰሰ በኋላ፣ እነ ዳንኤልም 3 ዓመት ነው የተማሩት የባቢሎንን ፍልስፍና፣ literature፣ ቋንቋ 3 ዓመት intensive course ነው የተማሩት። ሐዋርያትም 3 ዓመት ነው የተማሩት። 3 ዓመት ተምረው የመጨረሻ ጥያቄ የጠየቁት ምንድን ነው? ማን ነው አንደኛ? ማን ነው ከፊት የሚቀመጥ? እሞታለሁ እያላቸው እኮ ነው። እንደው የሚገርሙ ናቸው። እኔ አልፌ እሰጣለሁኝ፣ መስዋዕት ይሆናል ህይወቴ እያላቸው ከሱ በኋላ አንደኛ ማን ነው? እሱ ሲሄድ ቶሎ ሄዶ እኛ ከፊት እንዴት ነው የምንቀመጠው? ከፊት እንዴት ነው የምንገዛው? እንዴት ነው የምንሰለጥነው? የተወሰኑት እኮ አይደለም፣ እርስ በርስ ሁሉም ናቸው አንደኛ ለመሆን ለመግዛት። እሱ ህይወቴ መስዋዕት ሊሆን ነው እያላቸው፣ አልፌ እሰጣለሁኝ እያላቸው፣ ተአምር አይተው፣ ሽባ ተተርትሮ አይተው፣ እውር በርቶ አይተው፣ አምስት እንጀራና ሁለት አሳ ለ5,000 ወንዶች ብቻ ሲያበላ አይተው፣ ስንት ድንቅ አይተው፣ የእግዚአብሔርን አጀንዳ እነሱ ላይ አፍስሶባቸው ይከራከራሉ። ክርክራቸው ምንድን ነው? ማን ነው ታላቅ? ማን ነው አንደኛ? ማን ነው ከፊት የሚበልጥ? ማን ነው ገዢ? ማን ነው ተገዢ? 3 ዓመት ተምረው ማን ነው እንደነ ቀያፋ ልብሱን እያንዠረገገ በቃ ከፊት የሚታይ? በቃ no, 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 no፣ እናንተ እንደሱ አይደለም፣ እናንተ ጋር እንደሱ አይደለም። ይሄኛው ሌላ መንግስት ነው። ይሄ የሰማይ መንግስት ነው። ይሄ ሌላ አጀንዳ ነው። የመታየትና ከፊት የመሆን ጉዳይ አይደለም። ከፊት በቃ የመግዛት ጉዳይ አይደለም። እኔ እኮ 3 ዓመት ሳስተምራችሁ የነበረው እኮ የሰማይ አጀንዳ ነው። እናንተ ባቢሎን እኮ 3 ዓመት ያስተማራቸው የባቢሎንን ነገር እነሱ ለማስገባት ነው። የባቢሎንን life style፣ የባቢሎንን አገዛዝ፣ አኗኗር፣ ስርዓት፣ ቋንቋ እነሱ ውስጥ ለማስገባት ነው። ከዛ ባቢሎንን እንዲያገለግሉ ነው። እነሱ ግን ውስጣቸው የገባ ነገር ነበረ። No way አሉ። ሐዋርያት 12ቱም እስካሁን ከውስጣቸው አልወጣም። የዚህ ዓለም system፣ የዚህ ዓለም አገዛዝ፣ የዚህ ዓለም አሰራር ከውስጣቸው አልወጣም እና ኢየሱስ ሲሞት በቃ በኢየሱስ ፊት ተተክቶ ከፊት የሚሆን ማን ነው? እኔ ነኝ? አንተ፣ አንተ፣ አንተ። እረ እንደዚህ አይደለም። እረ የሰማይ አጀንዳ ነው። እረ የምድር አይደለም።
የናንተ የተለየ ነው። የናንተ የመግዛት ሳይሆን የማገልገል ነው። የናንተ ዝቅ የማለት ነው። ከናንተ የበላይ ካለ የሁላችሁ የበታች ይሁን። የናንተ ትልቅ ካለ፣ ከናንተ በቃ አስተዋይ ካለ ከናንተ ዝቅ ብሎ ሌሎቹን ያገልግል፣ ሌሎቹን ይንከባከብ። የማገልገል እንጂ ከፊት ወንበር የመያዝ አይደለም። ተጠላልፎ እርስ በርስ በቃ መጥተው ምናምን ከፊት ሊመጡ ነው። ተጠልፎ ለማለፍ ነበረ። No፣ እንደሱ አይደለም። ይሄኛው ሌላ ዓለም ነው። ይሄ የሰማይ መንግስት ነው። የሰማይ መንግስት ማገልገል እንጂ መገልገል አይደለም። እኔ ከናንተ እንደማን ነኝ? እንደ አገልጋይ ነኝ? እንደሚገለገለው ነኝ? በማዕድ የሚቀመጠው ነው ቆሞ የሚያገለግለው። እኔ ግን እንደሚያገለግለው ሆንኩ። የጌታ እራት ወስደው የጌታ እራት እየበሉ እንካችሁ ደሜ፣ እንካችሁ ስጋዬ እያላቸው ማን ነው አንደኛ ይባባላሉ። ምንድን ነው የማገኘው ጥቅም? እሱ ሲሄድ የማገኘው ጥቅም ምንድን ነው? What is for me? የኔ ትርፍ ምንድን ነው? አሁን ኢየሱስ እሞታለሁ እያላቸው ነው። አሃ፣ እሱ ከሞተ በኋላ እስቲ እንግዲህ ታዲያ ማን ነው የሚመራው? በቃ ሁለቱማ እንዳውም እናታቸውን ሁሉ ጭምር ይዘው መጥተው ነበረ። 10ሩ ተበሳጩባቸው ይላል፣ በግራና በቀኝ ለመቀመጥ። No፣ እንደሱ አይደለም። ይሄ የመስዋዕት መንገድ ነው። ይሄ የማገልገል መንገድ ነው። ይሄ ዝቅ የማለት መንገድ ነው። ይሄ የሰማይ አጀንዳ የሚፈጸምበት ነው እንጂ እንደ አህዛብ እንደምታዩት በውጪ እንዳለው እንደሱ አይደለም። 3 ዓመት ተምረው፣ 3 ዓመት intensive ኢየሱስ ፓስተር በሆነበት church ማለት ነው እኮ። ሌላውን ቦታማ ግብ ግብ ቢነሳ no wonder። ኢየሱስ ቃል እያፈሰሰባቸው 3 ዓመት በቀንና ማታ እያስተማራቸው ልክ ሲጨርስ እሄዳለሁ ሲላቸው ከፊት የሚቀመጥ ማን ነው? የሚነዳው ማን ነው? አሁን ማን ነው ሹፌር? አንተ ስትሄድ driver seat ኡ ላይ የሚቀመጥ የሚዘውረው ማን ነው? No፣ እንደሱ አይደለም። ይሄ የማገልገል ስፍራ ነው። ይሄ ዝቅ የማለት ስፍራ ነው። የመንግስቱ አጀንዳ ሌላ ነው። የመሰልጠን አይደለም፣ የመግዛት አይደለም። ዳንኤልም ባልንጀሮቹን ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረት ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያና ለሚሳኤል ለአዛርያ አስታወቃቸው። ምሕረት ከሰማይ እንዲለምኑ፣ ከሌላው ለመለየት፣ ከሌላው ጋር ላለመጥፋት ምሕረት ያስፈልገናል አለ። ምሕረት ያስፈልገናል አለ። የባቢሎንን ትምህርት ተምረው ባቢሎንን ያገለግላሉ ሲባሉ፣ የባቢሎን አጀንዳ ውስጣቸው ሰርጿል ሲባል፣ አሁንም የሰማይን አምላክ ነው የምንጠይቀው። አሁንም የምንገዛው ለሰማይ አምላክ ነው። የሰማይን አምላክ እንጠይቅ ይላሉ። ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለሐናንያ፣ ለሚሳኤል፣ ለአዛርያ አስታወቃቸው። ምሕረት እዚህ ያደረሰን ምሕረቱ ነው። ከሚጠፉት ጋር ያልጠፋ ነው ምሕረቱ ነው። ናቡከደነጾር ሳይመርጥ ሰይፍ ይዞ ሲያጠፋ ምሕረቱ ነው ያስመለጠን። ምሕረቱ ነው ያስመለጠን። አሁንም ምሕረቱን እንጠይቅ። ምሕረቱ ይህን ምስጢር ይገልጥልናል። ምሕረቱ ከሚጠፉት ጋር እንዳንጠፋ ያደርገናል። ምሕረት ያስፈልገናል አለ። ወደፊቱ እንድንገባ የሚረዳንን ምሕረት እንጠይቅ። አንበላም አንረክስም ብለን በጨከንን ጊዜ ሞገስ የሆነን የእግዚአብሔር ምሕረት ነው። እንዳንጠፋ የረዳን ምሕረቱ ነው። አሁንም ይረዳናል። ምሕረቱን እንጠይቅ። ያገዘን ምሕረቱ ነው። ያሻገረን ምሕረቱ ነው። ትላንትናን የረዳን ምሕረቱ ነው። ይህን ምስጢርም የሚገልጠው ምሕረቱ ነው። ሃሌሉያ! ምሕረት እንጸልይ፣ እንጸልይ አለ። እንጸልይ፣ ምሕረት እንጠይቅ። በእኛ ጥበብ አይደለም፣ በእኛ እውቀት አይደለም፣ በእኛ ብርታት አይደለም። ጥራጥሬ በልተን አምሮብን የተገኘነው ምሕረቱ ነው።
ስጋና ወይን እየበሉ እየጠጡ ከከረሙት ከኖሩት ጋራ ጥራጥሬና አትክልት እየበላን ጠውልገን ያልተገኘነው ምሕረቱ በዝቶልን ነው። ምሕረቱ ነው የረዳን እስከ ዛሬ ድረስ። በሰው ቋንቋ ተምረን በልጠን የተገኘነው ምሕረቱ ነው። 10 እጥፍ በልጠን የተገኘነው ምሕረቱ ነው። በሰው አገር ከፍ ከፍ ያደረገን ምሕረቱ ነው። ምሕረቱ ነው። በእኛ ጥበብ አይደለም፣ በእኛ ችሎታ አይደለም፣ በእኛ እውቀት አይደለም እንደዚህ እዚህ የደረስነው፣ እንደዚህ የበዛነው። የሚያጠፋ ስላልነበረ አይደለም፣ የሚገል ስላልነበረ አይደለም። ያንን ሁሉ ያሳለፈን ምሕረቱ ነው። ምሕረቱ ነው። ምሕረትን ለምን ዛሬ። ዛሬ እንቆቅልሽ ሰውየው ህልም አይቶ ህልሙም ፍቺውም ጠፍቶበታል። እገላለሁ ብሏል፣ አጠፋለሁ ብሏል፣ ዝቷል። ከዛቻ የሚያስመልጠን ምሕረቱ ነው። ከወደረኞች፣ ከኃይለኞች፣ ከሰይፈኞች፣ ከጨካኞች የሚያስመልጠው ምሕረቱ ነው። ምሕረቱን እንጠይቅ። ምሕረት ይሻለናል። በፊቱ እንውደቅ። እንደ ማንም አይነት ሞት እንዳንሞት፣ ተራ ሞት እንዳንሞት ምሕረቱን እንለምን። ምሕረቱ ከህይወት ይበልጣል። ምሕረቱ ነው ያልጠፋነው፣ እዚህ የደረስነው በምህረቱ ነው። ቅድም በጸሎት እየተነበበልን ነበረ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ምሕረቱ ብዙ ነው። ትላንትና የተለማመድነው ለትላንትና ነው። ዛሬ ምሕረቱ አዲስ ነው። ለዛሬው ችግራችን የሚያስፈልገን አዲስ ምሕረት ነው። አዲስ ቸርነት ነው። አዲስ መልካምነት ነው። አዲስ በጎነት ነው። ማለዳ ማለዳ አዲስ ነው። የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው። ምሕረቱን እንለምን። ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያን፣ ለሚሳኤል፣ ለአዛርያ አስታወቃቸው። ምሕረት፣ ምሕረት እንጸልይ። ዳንኤል ሲጸልይ እዚህ ጋር ጸለዩ ነው የሚለው፣ ለመኑ ነው የሚለው። ዳንኤል ሲጸልይ እንዴት እንደሚጸልይ ምዕራፍ 9 ላይ ሄደን አንድ አፍታ እናየዋለን። እንደርስበታለን። በ Bible study በደንብ እናየዋለን። ግን እንዳው glimpse ኡ እንዲኖረን፣ እፍታው እንዲኖረን እንየው። ዳንኤል ሲጸልይ ምዕራፍ 9 ከቁጥር 1 ጀምሮ እስከ 19 ድረስ ያለውን ፈጠን ብዬ አነበዋለሁ። በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሕሻዊሮስ ልጅ በዳርዮስ በመጀመሪያ ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ። ማቅ ለብሼ በአመድ ላይ ሆኜ ስጾምና ስጸልይ እለምን ዘንድ ፊቱን ወደ ጌታ ወደ አምላክ አቀናሁ። ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ። ተናዝዤም እንዲህ አልኩ፣ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንንና ምሕረት የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህ ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገርከውን ባሪያዎችህም ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ለአንተ ነው። አንተ ዛሬ ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንከን አገር ሁሉ የፊት እፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን ለእኛም ለነገስታቶቻችን ለአለቆቻችንና ለአባቶቻችን የፊት እፍረት ነው። በእርሱ ላይ ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያቱም እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም እንዳይሰሙ ፈቀቅ ብለዋል። በእርሱም ላይ ኃጢአት ሰርተናል። በእግዚአብሔርም ባሪያ በሙሴ ሕግ የተጻፈውን መሐላና እርግማን ፈሰሰብን። እጅግ ክፉ ነገርን በእኛ ላይ በማምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገርከውን ቃል አጸና። በኢየሩሳሌም ላይ እንደተነገረው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም። በሙሴም ሕግ እንደተጻፈ ይህ ክፉ ነገር ሁሉ መጣብን። ከኃጢአታችንም እንመለስ ዘንድ እውነትንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም። ስለዚህም እግዚአብሔር ክፉ ነገር ጠብቆ በእኛ ላይ አመጣ። አምላካችን እግዚአብሔር በሚሰራው ስራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንም። አሁንም ሕዝብህን ከግብፅ ምድር በበረታች እጅ ያወጣህ እንደ ዛሬ ቀን ዝና ለአንተን ያገኘህ ጌታ አምላካችን ሆይ ኃጢአትን ሰርተናል፣ ክፋትንም አድርገናል። ጌታ ሆይ ስለ ኃጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብን በዙሪያችን ላሉት ሁሉ መሰደቢያ ሆነዋልና እንደ ጽድቅ ሁሉ ቁጣህና መዓትህ ከከተማህ ከኢየሩሳሌም ከቅዱሱ ተራራ እንዲመለስ እለምንሃለሁ። አሁንም አምላካችን ሆይ የባሪያህን ጸሎትና ልመናውን ስማ። ጌታ ሆይ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለም። ጆሮህን አዘንብለህ ስማ፣ ዓይንህንም ገልጠህ ጥፋታችንንና ስምህ የተጠራባትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥ አድርግ። አምላኬ ሆይ ስምህ በከተማና በሕዝብ ላይ ተጠርቷልና ስለ ራስህ አትዘግይ እያለ ይጸልያል። የነበሩበት ሁኔታ እንደዚህ የሚያጸልይ አይደለም። ወገኖቼ ሆይ እግዚአብሔር ትቶናል፣ እግዚአብሔር አሳልፎ ሰጥቶናል ብለው በመራራ ሕይወት ውስጥ መኖር ይችሉ ነበር። እግዚአብሔር ለምን ጨከነብን፣ ለምን ተወን ብለው መማረር ይችሉ ነበር። እኛ ምንም አላጠፋንም፣ ያጠፉት እነ እከሌ ናቸው ብሎ ምሬት ውስጥ መግባት ይችሉ ነበር። ወይንም ደግሞ በባቢሎን ብልጭልጭ ነገር ውስጥ ሰምጠው በዛው መቅረት ይችሉ ነበር። ያለነው ባቢሎን ነው፣ ምንም ማድረግ አንችልም እንግዲህ ማለት ይችሉ ነበር። ልዩነት ማምጣት ፈልገዋል። ሲጸልይ እንደምታዩት ማቅ ለብሼ በአመድ ላይ ሆኜ እየጾምኩ እየጸለይኩ ነው። ምዕራፍ 2 ላይ ጸለይን ብሎ ነው የተወው። ሲጸልዩ ግን በሰላም ያዋልከን በሰላም አሳድረን አይነት ጸሎት አይደለም። የምር ነው የሚጸልዩት። በጸሎት መጀመሪያ ትእዛዝ ወጥቷል ብሎ ሲለው no wonder እንጀራ ስጠን እኮ እያለ አይደለም እየጸለየ ያለው። እግዚአብሔር ሆይ ስምህን አክብር እያለ ነው እየጸለየ ያለው። እግዚአብሔር ሆይ ተመልከት እያለ ነው ያለው። እግዚአብሔር ሆይ ፍረድ እያለ ነው ያለው። እግዚአብሔር ሆይ ምሕረትን አስብ እያለ ነው ያለው። ይቅር በል እያለ ነው ያለው። መከናወን ስጠን፣ ከፍ ከፍ አድርገን አንደኛ እንድንሆን እባክህን፣ በልጠን እንድንገኝ፣ ከፊት እንድንሆን፣ እንድንገዛ፣ እንድንሰለጥን በባቢሎን እያለ አይደለም እየጸለየ ያለው። አሁን እንግዲህ መጥተናል፣ በቃ 10 እጥፍ በልጠናልና ከፊት አድርገን እያለ አይደለም እየጸለየ ያለው። ምሕረት ትገለጥ እያለ ነው ያለው። ልዩነት ይምጣ እያለ ነው ያለው። ከውሸተኞቹ ጋር አብረን አንሙት እያለ ነው ያለው። ከመተተኞቹ ጋር፣ ከጠንቋዮቹ ጋር፣ ከደጋሚዎቹ ጋር፣ ከአስማተኞቹ ጋር እጣ ፈንታችን አይወሰን እያለ ነው ያለው። ጣልቃ ግባ እያለ ነው ያለው። No wonder እግዚአብሔር ይህን ጸሎት ከመጀመሪያው ቢሰማ። የሚበላ ስጠን እያለ አይደለም እየጸለየ ያለው። ልብስ ስጠን እያለ አይደለም ያለው። በባቢሎን አከናውነን አድርግልን እያለ አይደለም ያለው። ምሕረት ትገለጥ እያለ ነው ያለው።
ኪዳንህ ይገለጥ፣ የኪዳንን ሕዝብ አስብ እያለ ነው ያለው። አንደኛ አድርገን እኔንና ጓደኞቼን መጀመሪያ እንሁን እያለ አይደለም እየጸለየ ያለው። 3 ዓመት የባቢሎን ቋንቋ ፈሶበት፣ 3 ዓመት የባቢሎን ምግብ፣ የባቢሎን ፍልስፍና፣ የባቢሎን literature ሲያጠጧቸው ቆይቶ አሁንም እሱ የሰማይ አምላክን ነው የሚለምነው። የሰማይ አምላክ ምሕረት ይገለጥ፣ የሰማይ አምላክ ውረድ፣ የሰማይ አምላክ ታላቅነት ይገለጥ። ስማ አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥ፣ አድርግ። አምላኬ ሆይ፣ ስምህ በከተማህና በሕዝብህ ላይ ተጠርቷልና ስለ ራስህ አትዘግይ። It's not about me። ስለ ራስህ፣ ስለ ራስህ፣ ስለ ጽድቅ፣ አንተ ጻድቅ ነህ ነው እያለ ያለው እኮ። በደረሰብን ነገር አንተ ጻድቅ ነህ፣ አትሳሳትም፣ ነግረኸናል። በባሪያዎች አስቀድመህ ነግረኸናል። አልሰማንም፣ አላስተዋልንም። ነቢያቶች ሲነግሩን እባክህ ምሕረት ትውረድ፣ ምሕረት ትውረድ። በቀን ሶስቴ ነው የሚጸልየው። በቀን ሶስቴ ጸልይ ነበር ይላል። በጠዋት ይጸልያል፣ በቀትር ይጸልያል፣ በማታ ጸሎት ይጸልያል። የሚጸልየው እንጀራ አይደለም የሚፈልገው። በባቢሎን ባክህን እንዳው ከፊት እንቀመጥ፣ አንደኛ እንሁን፣ እንሰልጥን አይደለም እያለ ያለው። ምሕረት ይገለጥ፣ ክብር ይገለጥ፣ ጸጋ ይገለጥ፣ ኃይል ይገለጥ፣ ታላቅነት ይገለጥ እያለ ነው እየጸለየ ያለው። የሚጸልይ ሰው፣ የእግዚአብሔርን ጸሎት የሚጸልይ ሰው ምሕረት ያወርዳል፣ ክብር ያወርዳል፣ ልዩነት ያመጣል። የሚጸልይ ሰው፣ ትዕቢተኛ ሰው አይጸልይም። የማይጸልይ ሰው ትዕቢተኛ ነው። በጸሎት ውስጥ ያለውን ጉልበት አልተረዳም። ራስን ዝቅ በማድረግ ውስጥ ያለውን ጸሎት አልተረዳም። ጉልበት አልተረዳም። ማቅ መልበስ የትሁትና ምልክት ነው። ራስን ዝቅ የሚያደርግ እግዚአብሔር መሐሪነቱን የተረዳ ነው። እግዚአብሔር ጸሎት የሚመልስ እንደሆነ እየተረዳ ነው። He don't need፣ እንዴ ቤተ መንግስት እኮ ነው ያለው። ማቅ መልበስ አያስፈልገውም። He don't need፣ በቃ ተከናውኖለታል እኮ። አምልጫለሁኝ ማለት ይችላል። ወጣው አመለጥኩ ማለት ይችላል። No፣ እግዚአብሔር አንተ ክብር ይገለጥ። አንተ ክብር ሲገለጥ ነው የኔ ቤተ መንግስት መሆን የሚያምረው። የአንተ አምላክነት ሲገለጥ ነው። ምን ዋጋ አለው እግዚአብሔር ሳይከብር? አንተ ቢያምርብህ፣ አንቺ ቢያምርብሽ፣ አንተ ወንበር ብትይዝ ምን ዋጋ አለው? ኢየሩሳሌም ፈርሳ፣ የአባቶቼ የኪዳን አምላክ የአባቶቼ ከተማ ፈርሳ፣ እባክህ ውረድ፣ ኃጢአት አድርገናል፣ በድለናል፣ ይቅርታ ያስፈልገናል። እዚህ ያደረሰን ምሕረት ነው። እዚህ ያደረሰን ምሕረት ነው። በእድልና በአጋጣሚ አይደለም እዚህ የመድረሳችን። መሞት ሲገባን ያልሞትነው ከምሕረት የተነሳ ነው። ትላንት የረዳህን ጌታ ዛሬም ታማኝ ነህ። ትላንት የረዳሽ ዛሬም ታማኝ ነው። ትላንት ያገዘ ዛሬም ታማኝ ነው። እዚህ ያደረሰን እውቀታችን አይደለም፣ ጉልበታችን አይደለም፣ ሰዎች ስለረዱን አይደለም። የእግዚአብሔር ምሕረት ነው። የእግዚአብሔር ምሕረት ነው። እግዚአብሔር ባይረዳን፣ እግዚአብሔር ምሕረት ባያደርግልን ኖሮ ጉድጓድ ተቆፍሮ ነበር። እንጠፋ ነበረ፣ እንሞት ነበረ፣ እናልፍ ነበረ። ስንት ከጎናችን አለፉ። ስንት። የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት። ተናዝዤ እንዲህ አልኩኝ፣ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረት የምትጠብቅ ታላቅና የምታስፈራ አምላክ ነህ። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የይቅርታ አምላክ ነው። እግዚአብሔር የቃል ኪዳን አምላክ ነው። አይረሳም። የሰጠህን ቃል አይረሳም። እግዚአብሔር የረዳህ አምላክ ዛሬም ካንተ ጋራ ነው። እዚህ የደረስነው በምሕረቱ ነው ወገኖቼ ሆይ፣ በእኛ ጉልበት አይደለም። ነገም የምናልፈው በምሕረቱ ነው። ምሕረቱ እዚህ አድርሶናል። ከዚህ በኋላ አይባልም። ምሕረቱ ማለዳ ማለዳ አዲስ ነው። ምሕረት ያስፈልግሃል። ምሕረት ያስፈልግሻል። ምሕረት ያስፈልገናል።
በጉልበታችን አይደለንም እዚህ ጋር የደረስነው፣ በጥበባችን በእውቀታችን አይደለም የደረስነው አለ ዳንኤል። ዛሬም ይሄን ህልም ለመፍታት፣ in fact ይሄ ህልም አይደለም አለ እሱ፣ ሚስጥር ነው አለ። ሚስጥር ነው። እግዚአብሔር አንድ ነገር አይቶ ነው ይሄንን ነገር ህልሙንም ፍቺውንም የሰወረው። እግዚአብሔር ከፍ ከፍ ሊያደርግ ነው። እግዚአብሔር ሊለይ ነው። ውሸታሙን፣ መተተኛውን፣ ደጋሚውን ከእውነተኛው ሊለይ ነው። ይሄ ሚስጥር ነው። ይሄ ሚስጥር ነው። ይሄ ሚስጥር በእግዚአብሔር ዘንድ ሚስጥር አይደለም። በእግዚአብሔር ዘንድ የተገለጠ ነው። እንዲገልጥልን እንጸልይ። እንዲገልጥልን ምሕረት ያስፈልገናል። እፊቱ የምንገባው በምህረቱ ነው። የምንጠይቀው በምህረቱ ነው። በጥበባችን አይደለም፣ በጉልበታችን አይደለም፣ በእውቀታችን አይደለም፣ በጥረታችን አይደለም፣ በምህረቱ። ምህረትን ለምን፣ ምህረትን ለምን። 10 እጥፍ እኮ ነው ጥበቡ፣ 10 እጥፍ እኮ ነው እውቀቱ፣ 10 እጥፍ እኮ ነው ማስተዋሉ። እንዴት ምህረት ያስፈልገኛል። How humble he is፣ ምን ያህል በቃ ትሁት ሰው እንደሆነ። ማቅ እየለበሰ አመድ እየነሰነሰ ነው የሚጸልየው። ማቅ ለብሼ አለ፣ በአመድ ላይ ሆኜ ስጾምና ስጸልይ ነበር። ጸሎት ውስጥ ያለውን ጉልበት ያውቃል። ጸሎት ማስታወቂያ ተነግሮት አይደለም የሚጸልየው። በቀን ሶስት ጊዜ ማቅ እየለበሰ ለውጥ ባያመጣ ነው የሚገርመው። ለውጥ ባያመጣ፣ እግዚአብሔር ጸሎትን በመጀመሪያው ሰምቼዋለሁ ባይለው ነው የሚገርመው። ለራሱ አይደለም የሚጸልየው። አሁን በቃ ንግስናዬ በባቢሎን ከፍ ከፍ ማለቴ እንድትጸናልኝ፣ እንድትቀጥልልኝ አይደለም የሚለው። እጅ ትገለጥ ነው የሚለው። ክንድ ትገለጥ ነው የሚለው። ምሕረት ትገለጥ ነው የሚለው። በየዘመናቱ እንቆቅልሽ የሚፈታ ነው። በአባቱ ዘመን ህልምና ፍቺ ነበር የጠፋው። በልጁ ዘመን ደግሞ ከትዕቢቱ የተነሳ ግድግዳ ላይ እጅ ጻፈች ወጣችና የሚያነብ ጠፋ፣ የሚፈታ ጠፋ። ጠቢባን ተጠሩ፣ አዋቂዎች ተጠሩ፣ የሚፈታ ጠፋ። ምሕረት የተበዛለት ግን፣ ምሕረት የገነነለት ግን ዳንኤል፣ ሃሌሉያ! ልዩነት የሚያመጣ ምሕረት የገነነለት ነው። ገንዘብ ያለው አይደለም፣ ጥበብ ያለው አይደለም፣ እውቀት ያለው አይደለም። የእግዚአብሔር ምሕረት የገነነለት፣ ሃሌሉያ! ምሕረት የገነነለት። ምሕረት፣ ምሕረት ያስፈልገናል አለ። የሚያቆመን ምሕረትህ ነው። አሁንም እንደ ሕዝብ የሚያጸናን ምሕረትህ ነው። ምሕረት አድርግልን፣ ኪዳንን አስብ፣ ይቅር በለን፣ ይቅር በለን። በድለናል፣ አጥፍተናል፣ አልሰማንም፣ አልታዘዝንም። እባክህን ስለ ስምህ ስትል፣ ስለ ኪዳንህ ስትል፣ ከአባቶቻችን ጋር የገባኸው ኪዳን አለ። ይሄ አዲስ ኪዳን ነው እያላቸው፣ በደሜ የሚሆን አዲስ ኪዳን ነው እያላቸው አንደኛ ለመሆን ነው የሚታገሉት፣ የሚከራከሩት፣ ከፊት ለመቀመጥ። ኪዳን ገብቼላችኋለሁ። በኪዳን ከዚህ በኋላ ነው ከእናንተ ጋር የምኖረው፣ የምቀጥለው በኪዳን፣ ያውም ባሮጌው ኪዳን አይደለም፣ በደሜ በሆነ በአዲስ ኪዳን እንካችሁ ብሉ፣ እንካችሁ ጠጡ እያላቸው አንደኛ ለመሆን፣ ከፊት ለመሆን፣ እንደ ጎረቤት፣ እንደ አሕዛብ፣ እንደነ ቀያፋ፣ እንደነ ሐናንያ ቀሚስ አንዠርግጎ ከፊት ለመሆን፣ አንደኛ ለመሆን fight ያደርጋሉ። Fight ኡ ምንድን ነው? ከፊት ለመሆን ወንድምን ጥሎ፣ ወንድምን በቲራ መትቶ ወግቶ ከፊት ለመቀመጥ አይደለም። No, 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 no፣ እንደዚህ አይደለም። የሰማዩ መንግስት አጀንዳ እንደዚህ አይደለም። No, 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 no፣ no። ከፊት መቀመጥ አይደለም። ዝቅ ብሎ ማገልገል ነው። መውደድ ነው። የወደዳቸውን እስከ መጨረሻ ወደዳቸው። ፍቅር ነው። እየተሰደቡ አልፎ የሚሰጠኝ አለ፣ አሳልፎ የሚሰጠኝ አለ ከመካከላችሁ እያለ ለገንዘብ፣ ገንዘብ እንደዚህ ስለተጠናወተው ደሜ ሊፈስላችሁ ነው እያለው፣ አብሮኝ እጁን ወጭት ውስጥ የሚከት እሱ ነው እያለው፣ ምን አይነት የሚገርም ምትሃት ነው? ምንድን ነው የወረደባቸው?
የገንዘብ ፍቅር፣ የንዋይ ፍቅር ጌታውን አሳልፎ እግዚአብሔር ሆይ ምሕረት አብዛልኝ ቢለው እኮ ኢየሱስ የገንዘብ ችግር አለብኝ፣ አሁንም በቃ ወጥቼ አሳልፌ ልሰጥ ነው፣ እባክህን እርዳኝ፣ ምሕረት ምሕረት ብሎ ቢለምን እኮ እግዚአብሔር ምሕረት ያወርድለታል ለይሁዳም። የምህረት አምላክ ነዋ። አልቻልኩም፣ አልቻልኩም፣ እየተፈታተነኝ ነው፣ አጋንንት እየተፈታተነኝ ነው፣ ሰይጣን እየተፈታተነኝ ነው። ምህረት ቢለምን እኮ ኢየሱስ ምህረት ያደርግለታል እኮ። ግን የንዋይ ፍቅር፣ ገንዘብ ስለወደደ ስጋዬን ብሉ ደሜን ጠጡ እያላቸው፣ አዲስ ኪዳን ከኔ ጋር ግቡ እያላቸው ከፊት ለመሆን፣ አንደኛ ለመሆን፣ ለመታየት፣ ጎሽ ጎሽ ለመባል፣ አንቱ ለመባል፣ ከፊት ለመደርደር፣ ወንበር ለመያዝ እርስ በርስ fight ያደርጋሉ። እኔ ነኝ፣ እኔ ነኝ፣ አትቀድመኝም፣ አትቀድሚኝም፣ እኔ እያለውማ አትቀድመኝም፣ የፈለገ ቢሆን እኔ ነኝ። አሁን እሱ ሲሞት እኔ ነኝ አንደኛ። ምህረት ያስፈልገናል ወገኖቼ ሆይ፣ ምህረት ማቅ ለብሶ ምህረት ነው፣ ምህረት ነው የሚያቆመን፣ ምህረት ነው ከሌላው የሚለየን፣ ከጠንቋዩ፣ ከደጋሚው፣ ከመተተኛው የተለየን የሚያረገን ምህረት ነውና እባክህ ምህረትን፣ ምህረትን አብዛልን፣ ምህረትን አግንንልን። ምህረት የገነነለት እግዚአብሔር የሚጠብቀው ይቅርታ የሚያደርግለት እንደኔ ያለ ሰው ማነው? እንደኔ ያለ ሰው ማነው? እንደኔ ያለ ሰው ማነው? ምህረት የገነነለት እግዚአብሔር የሚጠብቀው ይቅርታን የሚያደርግለት እንደኔ ያለ ሰው ማነው? እንደኔ ያለ ሰው ማነው? እንደኔ ያለ ሰው ማነው? ምህረት ነው ወገኖቼ ሆይ፣ አይምሰለን፣ አይምሰለን። ገንዘብ አይደለም፣ እውቀት አይደለም። ሰውን የሚለየው የእግዚአብሔር ምህረት ነው። ሰውን የሚያቆመው የእግዚአብሔር ምህረት ነው። ብልጫ የሚመጣው ከምምህረቱ ነው። ብዙዎች እኮ ሊያጠፉን እኮ ተማምለው ወጥተው ነበር እኮ። ምህረቱ እኮ ገኖልን ነው። ቸርነቱ እኮ ገኖልን ነው። ስንት ጉድጓድ እኮ ተምሶልን ነበረ። በዓል ሊያደርጉ እኛ ስንወድቅ፣ በዓል አርጉ፣ በዓል አርጉ ሊሉ፣ ምህረት እኮ በዝቶልን ነው። እዚህ የደረስነው እኮ በዋዛ አይደለም፣ እንደ ቀልድ አይደለም። መጥፋት እኮ የነበረብን ነበር። መሞት እኮ የነበረብን ነበር እንደ ጠላት ዛቻ ቢሆን። ምህረት ገኖልሽ እኮ ነው። ምህረት ገኖልህ እኮ ነው። በህይወት መኖራችን ራሱ እኮ የእግዚአብሔር ምህረት ነው። የእግዚአብሔር ቸርነት ነው። ምህረትን ለምን፣ ምህረት፣ ምህረት ይሻለናል አለ። አንተ የኪዳን አምላክ ነህ። ምህረትን የምትጠብቅ ታላቅና የምታስፈራ አምላክ ነህ። ኃጢአት ሰርተናል፣ በድለናል፣ ክፋትን አድርገናል፣ አምፀናል፣ ከትእዛዛትህ ከፍርድህም ፈቀቅ ብለናል። በስምህም ለነገስታቶቻችንና ለአለቆቻችን፣ ለአባቶቻችን፣ ለአገሩ ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። Confess እያደረገ ነው። እሱ እኮ እግዚአብሔርን የሚፈራ ነው። እግዚአብሔርን የሚታዘዝ ነው። እኔም አለሁበት፣ አልሰማህንም፣ አላደመጥንህም፣ ጥፋተኛ ነኝ እያለ ነው እኮ። እግዚአብሔርን የሚያከብር እኮ ነው። እግዚአብሔር እኮ ሲያመጣ እኮ በሌሎቹ ኃጢአት ነው የደረሰው። በደረሰብን ነገር አንተ ጻድቅ ነህ። መማረር ሲችል እግዚአብሔር እያልን እየጠራን፣ እግዚአብሔር እያልን እያገለገልን እንዴት አሳልፈህ ትሰጠናለህ ለጠላቶቻችን? እንዴት መሳለቂያ ታደርገናለህ? እንዴት እንደዚህ ታደርጋለህ ብሎ በእግዚአብሔር ላይ ማጉረምረም ይችል ነበር። ማማረር ይችል ነበር። አንተ ጻድቅ ነህ፣ አንተ አትሳሳትም፣ አንተ ትክክል ነህ። እኛ ግን ኃጢአት ሰርተናል፣ በድለናል። እባክህ ምህረት ያስፈልገናል፣ ምህረት ያስፈልገናል፣ ምህረት ያስፈልገናል። ወገኖቼ ሆይ አይምሰለን፣ አይምሰለን። የእግዚአብሔር ምሕረት ነው የሚያኖረን። አይምሰለን። አንታበይ፣ አንታበይ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ያበዛል፣ ምሕረት ያበዛል። ራሱን ዝቅ ለሚያደርግ እግዚአብሔር ምሕረት ያበዛል። ማቅ ለብሶ እየጾመ እየጸለየ እግዚአብሔር ሆይ ጣልቃ ግባ ለሚል እግዚአብሔር ጣልቃ ይገባል። እግዚአብሔር ይደርሳል። እሱ እኮ ምንም እኮ ማቅ መልበስ አያስፈልገውም። ቤተ መንግስት እኮ ነው የሚኖረው። Already እኮ ልብሱ ተቀይሮለታል። የምርኮኛ ልብስ እኮ ተቀይሮለት የቤተ መንግስት ሰዎች የሚለብሱትን እየለበሰ ነው የሚኖረው። አንተ ካልከበርክ፣ ያንተ ክብር ካልተገለጠ የኔ የቤተ መንግስት ልብስ መልበስ፣ ቀጭን የተልባ እግር ላይነን መልበሱ ምን ትርጉም አለው ነው? እግዚአብሔር ሆይ ተገለጥ፣ እግዚአብሔር ሆይ ድረስ፣ እግዚአብሔር ሆይ ጣልቃ ግባ ነው። ወገኖቼ ሆይ፣ እስቲ ይችን 2 ሳምንት ዓመቱ እስኪያልቅ ድረስ በእግዚአብሔር ፊት እንጹምና እንጸልይ፣ ምህረት እንጠይቅ። የሚመጣው 2025 የምህረት ዓመት እንዲሆን፣ እግዚአብሔር ምህረቱን እንዲያገንልን፣ እግዚአብሔር በእውነት በፊታችን በምህረቱ እንዲወጣ፣ ኪዳኑን እንዲያስብ፣ ክብሩ እንዲገለጥ በመካከላችን እንጸልይ። እችን 2 ሳምንት እስቲ እንጸልይ ጨክነን። የምንችል ሙሉ ቀን፣ የማንችል ግማሽ ቀን በእግዚአብሔር ፊት እየጾምን እየጸለይን እስቲ እናስብ። እግዚአብሔር ረድቶን እዚህ ከደረስን፣ እግዚአብሔር አግዞን እዚህ ከደረስን እስቲ እንጸልይ። እግዚአብሔር ሆይ ጣልቃ ግባ እንበለው። በነገሬ ጣልቃ ግባ፣ በትዳሬ ጣልቃ ግባ፣ በአገልግሎቴ ጣልቃ ግባ፣ በልጆቼ ጣልቃ ግባ፣ በቤተ ክርስቲያን ጣልቃ ግባ እንበለው። እግዚአብሔር ጣልቃ ይገባል። You will see. እግዚአብሔር የእሱን የልብ ጩኸት የሚጸልዩትን አይንቅም። ምህረት የሚለምኑትን አይንቅም። ምህረቱን ያገንላቸዋል። ተነስተን እንጸልያለን። ሃሌሉያ። ምሕረትን ለምን ወገኖቼ ሆይ።
ይቅርታን የሚያደርግልህ እንደኔ ያለ ሰው ምሕረት የገነነለት እግዚአብሔር የሚጠብቀው ይቅርታ የሚያደርግለት እንዳንቺ ያለ ሰው ማን ነው? ምሕረት የገነነለት እግዚአብሔር የሚጠብቀው ይቅርታ የሚያደርግለት እንዳንተ ያለ ሰው ማን ነው? ምሕረት የገነነለት ይቅርታን የሚያደርግለት እንደኔ ያለ ሰው ማን ነው? አይ! እግዚአብሔር የሚጠብቀው ይቅርታን የሚያደርግለት እንደኔ ያለ ሰው ማን ነው? ማለዳ ማለዳ፣ ምሕረቱ ማለዳ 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 ማለዳ፣ ምሕረቱ ማለዳ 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 ማለዳ። የምሕረት አምላክ። ተኝቼ ተኝቼ ስነቃ የትላንቱ ነገር ተኝቼ ተኝቼ ስነቃ የትላንቱ ነገር ከምሕረቱ የተነሳ ያስፈራራ ነገር አልፏል። ያስጨነቀ ነገር አልፏል። ምሕረቱ ካለኝ ምንም ባይኖረኝ እንኳን ይቅርታው ካለኝ አቤት ማሮ። የሚጣን ሁሉ ሃሌሉያ። የሚጣፍጥ ማታ፣ የሚያጠግብ ምሕረት በጠዋት፣ በዘመኔ ሁሉ ደስታ ይድርሙዱን ከጌታ በማታ የሚጠግብ ጌታ፣ የዘመኔ ሁሉ ደስታ የሱ ባለው እኔ እስከ ጌታ፣ የሚጣፍጥ እንቅልፍ በማታ፣ የሚያጠግብ ምሕረት በጠዋት፣ የዘመኔ ሁሉ ደስታ እጠግባለሁ እኔስ ከጌታ። ጣፍጥ እንቅልፍ በማታ፣ የሚያጠግብ ምሕረት በጠዋት፣ የዘመኔ ሁሉ ደስታ እጠግባለሁ እኔስ ከጌታ። ሄይ ሄይ! በምህረቱ ነው ወደ አደባባዮቹ የምንገባው። በምህረቱ ነው በህይወት የምንኖረው። በምህረቱ ነው።
ፈልጌ ፈልጌ የሚሆን እንዳንተ አላፍርምና አንተን ያለ አልከሰረምና አንተን ደጅ የጠና አላፍርምና አንተን ያለ አልከሰረምና አንተን ደጅ የጠና አላፍርምና አንተን ያለ አልከሰረም። እሱን እያልክ አትከስርም። ምህረት እየለመንክ አትከስርም። ምህረት እየጠበቅክ አታፍርም። በወጣሁኝ የሚሆን እንዳንተ ልጅ አንተን ና አላፍርምና አንተን ያለ አልከስርምና አንተን ደጅ ጠና።
የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት። እስቲ ሁላችሁም ድምፃችሁን ከፍ አድርጋችሁ የእግዚአብሔር ምሕረት በሉ። እስቲ ከዚህ በላይ ከፍ ባለ ድምፅ፣ እስቲ አንዴ ከፍ ባለ ድምፅ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የማያሳፍር የእግዚአብሔር ምሕረት፣ የማያሳፍር የእግዚአብሔር ምሕረት፣ ምሕረት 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 ላሉት የማያሳፍር የእግዚአብሔር ምሕረት። ምሕረትህን እተማመናለሁ፣ ምሕረትህን እደገፋለሁ፣ ምሕረትህን እሻለሁ ላሉት የማያሳፍር የእግዚአብሔር ምሕረት፣ ለዛሬ መኖሪያ ለነገ መተማመኛ የሚሆን የእግዚአብሔር ምሕረት፣ ዛሬን እርግጠኛ አድርጎ ነገን በተስፋ የሚያኖር የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ ጨለማን የሚገፍ የእግዚአብሔር ምሕረት፣ በሕይወት የሚያኖር የእግዚአብሔር ምሕረት፣ ጤናን የሚሰጥ የእግዚአብሔር ምሕረት፣ አይምሮን የሚያሳርፍ የእግዚአብሔር ምሕረት፣ እረፍት የሚሆን የእግዚአብሔር ምሕረት፣ ሰላም የሚያበዛ የእግዚአብሔር ምሕረት፣ ጨለማን በብርሃን የሚገፍ የእግዚአብሔር ምሕረት፣ ተራራን የሚንድ የእግዚአብሔር ምሕረት፣ ከፊት ያለን ሸለቆ የሚሞላ የእግዚአብሔር ምሕረት፣ ተራራን ሁሉ እየናደ ግድግዳን እያፈረሰ የሚያኖር የእግዚአብሔር ምሕረት፣ ተስፋን የሚቀጥል የእግዚአብሔር ምሕረት፣ ከእግዚአብሔር ጋር የሚያኖር የእግዚአብሔር ምሕረት፣ በእግዚአብሔር ቤት የሚያኖር የእግዚአብሔር ምሕረት፣ አቅም የሚሆን የእግዚአብሔር ምሕረት፣ ድፍረት የሚሆን የእግዚአብሔር ምሕረት፣ ጸጋን የሚሰጥ የእግዚአብሔር ምሕረት፣ ወደ ጸጋው ዙፋን ፊት የሚያቀርበን የእግዚአብሔር ምሕረት፣ ዛሬን በመተማመን ነገን በተስፋ እንድንኖር የሚያደርገን የእግዚአብሔር ምሕረት፣ ነገን በእርግጠኝነት እንደጨበጥን እንዲሰማን የሚያደርገን የእግዚአብሔር ምሕረት፣ በእረፍት የሚያኖር የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ ማዶን የሚያሳይ የእግዚአብሔር ምሕረት፣ የተሰወረን የሚገልጥ የእግዚአብሔር ምሕረት፣ በእግዚአብሔር ዓይን የሚታየውን በእኛ ዓይን እንዲታይ የሚያደርግ የእግዚአብሔር ምሕረት፣ ለሰዎች የተሰወረውን የሚገልጥ የእግዚአብሔር ምሕረት፣ በስውር ያለን ወደ ብርሃን የሚያወጣ የእግዚአብሔር ምሕረት፣ አዋጅን የሚሽር የእግዚአብሔር ምሕረት፣ እግዚአብሔር መኖሩን የሚያስመሰክር የእግዚአብሔር ምሕረት፣ የእግዚአብሔርን ታላቅነት የሚያውጅ የእግዚአብሔር ምሕረት፣ እግዚአብሔር አብሮህ እንዳለ፣ እግዚአብሔር አብሮሽ እንዳለ የሚያስመሰክር የሚያሳውቅ የእግዚአብሔር ምሕረት፣ በድል ጎዳና የሚያራምድ የእግዚአብሔር ምሕረት፣ በእረፍት የሚያኖር የእግዚአብሔር ምሕረት፣ ድል በመንሳት የሚያዞር የእግዚአብሔር ምሕረት። ምሕረት፣ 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 የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት። አባቶቻችን የእግዚአብሔርን ምሕረት ለምነው ጠይቀው አላፈሩም። ዛሬም አያሳፍርም። አታሳፍርም ጌታ ሆይ፣ ምሕረትህን ላሉ አታሳፍርም። ምሕረትህን ላሉ አታሳፍርም። ምሕረትህን ላሉ አታሳፍርም። ምሕረትህን ላሉ አታሳፍርም። ያንተን ምሕረት ለተደገፉ አታሳፍርም። አንተን ተስፋ ለምታደርግ፣ በምሕረትህ ለምትተማመን፣ ለምትጠብቅህ ነፍስ አንተ አታሳፍርም። ትደርስላታለህ። የምሕረትህን ታላቅነት ታሳያለህ። የምሕረትህን አድራጊነት ታሳያለህ። የምሕረትህን አሸናፊነት ታሳያለህ። የምሕረትህን ሁሉን ቻይነት ታሳያለህ። ዛሬም ታደርጋለህ፣ ዛሬም ትሰራለህ። ዛሬም ምሕረትህ ሕያው ነው። ዛሬም ምሕረትህ ታላቅ ነው። ዛሬም ምሕረትህ ጨለማን ይገፋል። ዛሬም ምሕረትህ በስውር ያለውን ወደ ብርሃን ያወጣል። ዛሬም ምሕረትህ እግዚአብሔር አምላክ አንተ እንደሆንክ በእኛ በልጆችህ ያስመሰክራል። በእነዚያ ብላቴኖች ላይ የበዛው ምሕረትህ ያንተን አምላክነት እንዳስመሰከረ ዛሬም በፊትህ ሆነን ምሕረትን እንለምናለን። ከምሕረትህ የተነሳ እግዚአብሔር ሆይ አንተ ብቻ አምላክ እንደሆንክ በኢየሱስ ክርስቶስ ስም በእኛ ይመስከር። ለተሰወረው ነገር ምሕረትህን ለመኑ። ለተደበቀው ነገር ምሕረትህን ለመኑ። ከነሱ ሐሳብ፣ ከነሱ አእምሮ፣ ከነሱ እውቀት ለጠፋ ነገር፣ ነገር ግን በአንተ ብቻ ለሚገለጠው ለዚያ ነገር ያንተን ምሕረት ለመኑ። ዛሬም እለምናለሁ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለወንድሞቼና ለእህቶቼ ለእኔም እለምናለሁ ጌታ ሆይ በኢየሱስ ክርስቶስ ስም ሊይዙት ሲገባ ከእጃቸው ለወጣ ነገር፣ ሊያውቁት ሊገለጥላቸው ሲገባ ነገር ግን ላልተገለጠላቸው ነገር ያንተን ምሕረት እለምናለሁ። ያንተን ምሕረት እለምናለሁ። የነሱ ሊሆን ሲገባ ለነሱ ላልሆነው ነገር የነሱ የሚያደርገው ያንተ ምሕረት እንዲመጣ በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በኢየሱስ ስም በላክልን በኢየሱስ ስም በዚህ ቃል እውነት ላይ ቆሜ እጸልያለሁ። አሁን በሰማነው ባመንነው በዚህ ቃል እውነት ላይ ቆሜ እጸልያለሁ። እግዚአብሔር ሆይ ከዚህ ከቃልህ ጉልበት የተነሳ፣ ቃልህን ተከትሎ ከሚመጣው ካንተ ምሕረት የተነሳ እግዚአብሔር ሆይ ከወንድሞቼ ርቆ ያለ፣ ከወንድሞቼ ተሰውሮ ያለ፣ ከእህቶቼ ርቆ ያለ፣ ከእህቶቼ ተሰውሮ ያለ ነገር ግን ለነሱ ሊገለጥ የሚገባው ነገር ከምሕረት የተነሳ ከዚህ ቃል መንፈስና ጉልበት የተነሳ በኢየሱስ ክርስቶስ ስም ይገለጥላቸው ዘንድ ያንተ ምሕረት አሁን ይገለጥ በኢየሱስ ስም። ያንተ ምሕረት ይገለጥ በኢየሱስ ስም። ምሕረትን ሲፈልጉ፣ ምሕረትን ሲሹ የተሰወረውን ነገር ገለጥክ እግዚአብሔር ሆይ። ለነሱ ሊገለጥ የተገባው ነገር ግን የተሰወረውን ነገር ያንተ ምሕረት ገለጠ። እግዚአብሔር ሆይ ዛሬ ጸልያለሁ በጌታዬ በኢየሱስ ክርስቶስ ስም ይህ ቀን መታሰቢያ ይሁን። ይህ የሰማነው ቃል መታሰቢያ ይሁን። ይህ ያመጣኸው ቃል መታሰቢያ ይሁን። ከወንድሞቼ የተሰወረ ነገር፣ ከወንድሞቼ የተሰወረ ነገር የነሱ ሊሆን የሚገባው ነገር ግን የተሰወረ ነገር በምሕረትህ ወደ ብርሃን ይውጣ። በምሕረትህ ወደ እጃቸው ይግባ፣ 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 ይግባ በኢየሱስ ክርስቶስ ስም ይግባ በኢየሱስ ስም። ከእህቶቼ የተሰወረ ነገር፣ ከእህቶቼ የተሰወረ ሊገለጥላቸው የሚገባ ነገር ግን የተሰወረውን ነገር አሁን ያንተ ምሕረት ይግለጠው። አሁን ያንተ ምሕረት ይግለጠው። አሁን ያንተ ምሕረት ይግለጠው። ዛሬ የሰማነው ቃል እግዚአብሔር ሆይ በኢየሱስ ስም ለመታሰቢያ ይሁን፣ ለመታሰቢያ ይሁን፣ ለመታሰቢያ ይሁን። ስለ እግዚአብሔር ምሕረት ሰማሁ፣ አመንሁ፣ የእግዚአብሔር ምሕረት እንደዚህና እንደዚያ አደረገልኝ የሚል የምስክር ቃል የሚወጣበት በኢየሱስ ክርስቶስ ስም ለመታሰቢያ የሚመዘገብ ቀን ይሁን። አባቴ ሆይ፣ የእግዚአብሔር ቅናት ይህንን ያደርጋል ተብሎ እንደተጻፈ፣ አቤቱ እግዚአብሔር ሆይ፣ ያንተ ቅናት በምህረት ይገለጥ። ያንተ ቅናት በምህረት ይገለጥ። አቤቱ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ሆይ፣ ስለመጣልን ድንቅ ቃል ስምህ ይባረክ። ባሪያህን በኢየሱስ ስም በብዙ ትባርከው ዘንድ በኢየሱስ ስም እለምናለሁ። በጌታ በኢየሱስ ክርስቶስ ስም ያንተ ምህረት በሱ፣ ያንተ ምህረት በትዳሩ፣ ያንተ ምህረት በልጆቹ፣ ያንተ ምህረት በስራው፣ ያንተ ምህረት በአገልግሎቱ በኢየሱስ ክርስቶስ ስም ይገለጥ። እንደተናገረው እንዳስተላለፈልን ያንተ ቃል የእግዚአብሔር ምሕረት በዘመንህ ሁሉ ተዘርግታለች። አመሰግናለሁ አባት ሆይ። ቃልዬ፣ ከፊትህ ምን እንዳለ አላቅም። እግዚአብሔር ግን አንድ ነገር ያሳየኛል። ደማቅ ቀይ ብርሃን በመንገድህ ተዘርግታ አያለሁ። እግዚአብሔር ምን እንደሚገልጥልህ አላቅም። እጅግ ደማቅ ቀይ ብርሃን ጠቋቁር ነገሮችን ሁሉ፣ የጨለመ ነገሮችን ሁሉ ከፊትህ እያበራ ባንተ ትይዩ ወደፊት ሲዘረጋ አያለሁ። ሃሌሉያ። ወደፊት ብርሃን ካንተ ፊት እየቀደመ ሲሄድ አያለሁ። በብርሃኑ እየሄድክ አያለሁ። ከፊት ሜዳ ሳንዶ ክሪዳ ላቡራ ባሴ ጨለማዎች ነበሩ። ብርሃኑ ግን አንተ ሳትደርስ እየገለጣቸው አንተ በብርሃኑ እየተራመድክ አያለሁ። የእግዚአብሔር ቅናት ይህንን ያደርጋል። እግዚአብሔር ሆይ፣ የመጣልን የቃልህ ጉልበት ከወንድሞቼ ፊት ምሕረትህን እያወጣ፣ እግዚአብሔር ሆይ፣ በዚህ ካሉ ከቅዱሳን ሁሉ ፊት እግዚአብሔር ሆይ፣ በፊታቸው ሊዘረጋ ያለውን የትኛውንም ክፋት በምሕረትህ ብርሃን እየገፈፈው ይሄድ። በኢየሱስ ስም እየገፈፈው ይሄድ። ተባረክ። እንወድሃለን። የምህረት አምላክ እግዚአብሔር ስምህ ይባረክ። ከፍ በል፣ ተወደስ። አሜን በሆነው በኢየሱስ ስም